መተሽ በነገራችን ላይ ሳትለማመጅ መድረክ ላይ መውጣት ማለት እኮ የሆነ ያልበሰለ ምግብ ማቅረብ እንደማለት ነው። ነውር ነው። ዝም ብለሽ ሰው ላይ መተሽ ትለማመጃለሽ እንዴ? ነውር እኮ ነው። በነገራችን ላይ እንደዚህ ይዛትና አማን ሰው በርቺ በርቺ አይዞሽ ሰከላ ላይ ትቀርቢያለሽ።
የለም ነበር የዛኔ ሰከላ።
ሁለቱ ብቻ ይሄዳሉ። እግዚአብሔር ያሳይሽ።
በጣም።
እዚህ ጋር ሊገለኝ የነበረ ሰው ጋር 2 ቀን ይጓዛሉ።
በጣም።
ሽንቱን ሲሸና አንዱ ይጠብቀዋል ማለት ነው። ታስሯል እኮ አስበሽዋል። እሺ ቆይ ለጨረሰ ለጠዳዳ
እንደምታስቡት አይደለም። የራስን ታሪክ ጭምር ነው ማለት ነው።
የራሴ ታሪክ ነው እንጂ ሙሉ በሙሉ የራሴ ታሪክ ነው። እና ስቃይ ነው በወቅቱ እኮ። ስደት ስቃይ ነው። ፍርሃት አለ። ጥይት እድው ሲል መድፉ መሬቱ ሲንቀጠቀጥ ከባድ ነው ነው የምልሽ። Pure joke ነው ይባላል። በእኛ ሀገር አውድ ግን pure joke የምንለው ፖለቲካ
የሌለው ማለት
ደሴ ድረስ በእግሬ መጥቻለሁ። ነገራችን ላይ
እኮ እሱ ያጋጠሙ ናቸው።
በእግሬ መጥቻለሁ። So በዩቲዩብ እንደምታውቂው ጥይቷ ጥሩ ናት፣ ዶላሯ እና ታስቀባጥርሻለች ታስቀባጥርሻለች። ቁራኛ የምትለውን አጭሯን ሀሳብ ብናነሳት ቁራኛ ምንድን ነው? ሁለት ሰዎች ከተጣሉ ሊጋደሉ የደረሱት ሰዎች በህግ አምላክ ይባላሉ፣ ያቆማሉ። ከዛ እጃቸውን በጨርቅ ይታሰራሉ። ህግ ያለበት ድረስ ራሳቸውን ችለው ሁለቱ ብቻ ይሄዳሉ። ተቀጠርኩኝ። በአንድ ቀን 200 ዛፍ ነው የተከልኩት። እጂ አዎ፣ በአንድ ቀን።
በአንድ ቀን? ጎበዝ። የምር ነው?
ቆፍሬ ማለት ነው። ግን አንድ ቀን ምንም የሚሰራ የምበላው ነገር የለኝም። እና በቃ በጣም ሲርበኝ አለቀስኩ ነው የምልህ።
ተመልካቾች ተመልሼ መጥቻለሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። እንግዲህ የዛሬ እንግዳዬ ከአሁን በፊት መጥቶ ነበር፣ እንግዳዬ ነበር። እንደውም ለበዓል ዝግጅት የነበር መጥቶ የነበረውና prank አድርጎ የነበረ ሴት መስሉና የእውነት እንደዛ እኔ የተሸወድኩበት ጊዜ የለም። ዛሬም እንግዳዬ ይሆናል። በቅርቡ ሌላ ሰው በሚል stand-up comedy ው ለቋል፣ ለእናንተ አቅርቦላችኋል። ብዙዎቻችሁ ወዳችሁታል። እኔ ከእናንተ የምለየው የአቀረበው ቀን ተገኝቼ ነበረ፣ እንግዳው ነበርኩና በሚገርም ሁኔታ እየሳኩ ጥርሴን አሞኝ ነበረ። ይሄ ጥርስ ነው እዚህ ጋር ጉንጬን አሞኝ ነበር የወጣሁት እና በሱ ጉዳይም ላይ አንዳንድ ቆይታዎችን ማድረግ ፈለኩ። ኮሜዲያን አማን ቢሰጠኝን እንግዲህ አድርጌው ያለው ከሱ ጋር ቆንጆ ቆይታ ይኖረኛል። አማን ኖረ ማለት እንግዲህ ሁላችሁ በያላችሁበት እየተፍታታችሁ እንደምጠብቁት እርግጠኛ ነኝ። እናንተ ለመፍታታት ዝግጁ ነው፣ እኔ ደግሞ ለመቀበል እንደተለመደው ኖር እለዋለሁ። አማንዬ ኖር ኖር ብያለሁ። ተቀበሉልኛ፣ በጭብጨባ ተቀበሉልኝ። አማን እንዴት አለ?
በእግዜር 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 ኧረ በእግዜር።
አማንዬ እንኳን ደህና መጣ። እንኳን ደህና መጣልህ። ሰላም ነህ? እንዴት አለ? ሰላም ነህ?
እንዴት አለ?
ሌላ ሰው።
ሌላ ሰው።
ሌላ ሰው።
ይኸውልሽ፣ ሌላ ሰው።
እኮ ያኛው ሌላ ሰው፣ ይሄኛው ሌላ ሰው። የሚገርምህ ነገር ሌላ ሰው የሚለው ስራ ከና አለባበሱ ራሱ ሌላ ሰው ነው።
በትክክል።
ስለሱ ሁሉ ትንሽ የምናወራ ይሆናል። ትንሽ ግን ያው ብዙም ከነገርናቸው ሊልብን ነው አይደለም? ነካ አድርገን ብቻ ወጣ እንላለን።
ነካ አድርገን።
ትንሽ እናወራለን አይደል?
ነካ አድርገን።
በጣም አሪፍ። እሺ፣ እንኳን ደህና መጣህ አማንዬ።
እንዴት ነሽ ቲጂ?
ሰላም ነው?
እግዚአብሔር ይመስገን።
አላመረብኝም። ይኸውልህ ዛሬ ፌቨን ሽፎንና ጥበብ ናት። ፌቨን ጥበብና ሽፎን እንደዚህ ያሳመረችኝ።
Wow፣ ፌቪ ይመችሽ፣ ፌቪ በእውነት።
ይመችሽ ይመችሽ። መገናኛ ሰላም ህንፃ አንደኛ ፎቅ ላይ ትገኛለች። ፌቨን ጥበብና ሽፎን ከልቤ ነው የማመሰግነው። አማንም ወዶታል በጣም።
በጣም ነው። ቅድም እኮ እያልኩሽ ነበር።
አዎ እያልከኝ ነበር።
በጣም አምሮብሻል። በጣም።
እንኳንም በድጋሚ በሰላም መጣ።
እንኳን ደህና ቆየሽኝ። እግዚአብሔር ያክብርልኝ።
አሜን፣ አሜን።
ቲጂ፣ አመሰግናለሁ።
የእውነት ምክንያት ይሄ ዛሬ ዋናው የጠራሁበት ምክንያት ሌላ ሰው የሚለው stand-up comedy ላይ ተገኝቼ ነበረ። ስለዚህ እሱን ለህዝብ አላቀረብከውም ነበር። አሁን ግን ለቀዋል። ሰዎችም ጥሩ ምላሽ እየሰጡ ነው። ተቆራርጦም አንዳንድ ቦታዎችም እያየሁ ነው። ስለሱ የሆነ ነገር እናወራለን በኋላ። ከዛ በፊት ግን እኔ አሁን ዝም ብዬ ሳስብ አማን፣ እንደው ጓደኞችህ፣ ወዳጅ ዘመዶችህ አንተን ዝም ብሎ ሲያዩ ቁም ነገረኛ ትመስላችኋለህ? ቁም ነገር የምታውቅ ይመስላችኋል ወይስ ቁም ነገር አልባ ነው የምትመስላቸው?
እኔ እንደውም ቁም ነገር ነው የማበዛው። የሚገርምሽ ነገር።
የምርህ ነው?
በእውነት።
አንተ ልታበዛ ትችላለህ። የእነሱን አረዳድ ነው የጠየኩህ።
እኮ የእነሱ አረዳድ በቁም ነገረኛ ነው እንደውም የሚያዩኝ። አንተ በቃ ኮሜዲ ስትሰራ ሌላ ሰው፣ በአካል ሌላ ሰው ነው የሚሉኝ።
የምርህ ነው?
እና በጣም ያምኑኛል። አዎ፣ ቁም ነገር ደግሞ ከታዘዝኩ ምናምን አደርጋለሁ በትክክል። የማወራውም ጠጠር ያለ ነገር ነው እና እጫወት አለውም ግን በቁም ነገረኛነት በደንብ ይወስዱኛል ጓደኞቼ።
ተው እንጂ።
አዎ፣
አይ ብዙ ጊዜ ኮሜዲያኑ ሰዎች ለቅሶ ቤት ሁሉ ማልቀስ እስከሚቸገሩ ድረስ የደረሳቸውም ሰዎች ስለማቅ ማለት ነው። እንደዛ ችግር ካልገጠመ በጣም አሪፍ ነው።
አይ
ብዙ ጊዜ ምን ይሄ ቀልዶችህ የሚመነጩት በዋናነት ከምንድን ነው? ምንጭ የቀልድህን ምንጭ መነሻው ምንድን ነው የሚለው ነገር ብናውቀው እስቲ።
ትክክል። እኔ አሁን እንግዲህ ከኔ ህይወት ነው በብዛት።
የምርህን ነው?
አዎ፣ የራሴንም።
ለነገሩ የበቀደም ለታው ከራስ ህይወት ጋር እንዳለ እስቲ ስለ ቆቋ እናወራለን። ቆቅዬ።
ቆቂት እናወራለን።
እሺ።
ምን መሰለሽ ቲጂ፣ አሁን ብዙ አይነት የኮሜዲ genre ኦች አሉ። Stand up comedy ማለት ነው። Stand up ወደ 10 የሚደርሱ አሉ እና እኔ ከነዛ ውስጥ የምመርጠው stories genre የሚባል አለ፣ ወይም ታሪክ መንገር የሚባል አለው እና አብዛኞቹም የውጭ ሀገር ኮሜዲያኖችም ይጠቀሙበታል፣ በጣም ይወደዳል። እና እሱን ነው እኔ የምመርጠው፣ ታሪክ መንገር ነው በቃ ኮሜዲ ማለት ማለት ነው። እና በዛ አግባብ ነው የምሰራው። ከራሴ ህይወት ነው በብዛት የምቀልደው። ነገር ግን ያው ስሜታዊ ነኝ በአንዳንድ ነገሮች፣ ማለት በማያቸው ነገሮች ስሜታዊ፣ ስሜቴን ከነካው፣ የሆነ ልቤን የሚነካው ነገር ካየው ያንን ወደ ኮሜዲ ቀይሬ መስራት እፈልጋለሁ። ሀገራዊም ሀሳብ ሊሆን ይችላል፣ ሌላም ሀሳብ ሊሆን ይችላል። እንዲቀየር የምፈልገው ነገርና ይሄ ነገር ትክክል አይደለም ብዬ የማስበው ነገር ካለም ወደ ኮሜዲ ቀይራለሁ። ከንባብ በማየው ነገርም እፈጥራለሁ። በቴሌቪዥን ዜና ሳይም ልቀይረው እችላለሁ። ፊልም ሳይም ከፊልም ላይ የሆነ ነገር ቀይሬ እንትን ልለው እችላለሁ። ግን በአብዛኛው ግን ከኔ ህይወት ጋር የሚገናኝ ነገር ሲሆን፣ personal joke ኦች ሲሆኑ ደስ ይላል።
እንደዚህ አሁን ይሄ የማትረሳቸው ከፖለቲካ ጋር ከሆነ ነገር ቀርተ ለሰው መልሰ ከሰጣቸው የደረሰ feedback እንዴት ነበረ? አሪፍ ነበረ ወይ የሚለው ነገር ይሄ የሆነ ሰዓት ላይ ያነሳቸው ነገሮች ነበሩ አይደለ?
አዎ ነበር።
በእነሱ አይነት ነገሮች ማውራት እንችላለን።
እንችላለን፣ በጣም እንችላለን።
እስቲ እናውራ። ከሆነ ቦታ ላይ የቀዳኸውና ተወራ የተወራ እውነት ነገር ነው ምናምንና ስለ እነሱ ነገር እስቲ እናውራ።
አዎ፣ እና
እንዴት ቀዳኸው?
ልክ እሷን እችኛዋን ኮሜዲ እንደውም ከአልኮል ነፃ ብለናታል እያልኩሽ ነበር። አዲሷን ኮሜዲ እቺ ፖለቲካ አልኮል እንላታለን በኮሜዲው።
ይሄኛው ሌላ ሰው የሚለው ከአልኮል ነፃ ነው አይደል?
ከአልኮል ነፃ ብለናታል።
አዎ፣ እኔም የሆነ እንደዚህ ብዬ እያዳመጥኩ ነው የነበረው። በነገራችን ላይ እውነትም ከአልኮል ነፃ ነው። ፈራሁ፣ አልኮሉን ያሰክረኛል ብለህ ፈራህ?
እንዳልሰክር፣ ጢምቤራዬ እንዳይዞር እቺን ከአልኮል ነፃ ብለናል። በነገራችን ላይ ውጭ ሀገር በነገራችን ላይ ለምሳሌ አሁን pure joke የሚባል አለ። ግን እነሱ ከፖለቲካ አንጻር አይደለም፣ ጥሩ ዲሞክራሲያዊ ሀገር ስለሚኖሩ የፈለጉትን ስለሚናገሩ ከፖለቲካ አንጻር ሳይሆን እንደዚህ ወደ ሌሎች የብልግና ልንላቸው እንችላለን። እንደዚህ አይነት ቀልድ ሲኖረው የሌለው ከሆነ ህፃናትን ምናምን እንዲመጡ pure joke ነው ይባላል። በእኛ ሀገር አውድ ግን pure joke የምንለው ፖለቲካ
የሌለው ለነገር ሌሎችንም ስለማንደፍር ነው። አንድ ባህልም አለ፣ ሃይማኖትም አለና እንዳልካቸው ይሄ ትንሽ ወጣ ያሉ ያፈነገጡ ነገሮችን ሚዲያ ላይ ለማቅረብም ትንሽ ማህበረሰባችንም ላይ ያለችው ቆንጆ ነገር አለችን ይቺ ወግ ባህል ኢትዮጵያዊነት ከእሱ አንጻር አሪፍ ነው።
በጣም
ይቺ ፖለቲኳ ግን ያው ከፖለቲካ ነፃ መሆኗ ተመችታኛለች።
እና ካልኮል ነፃ ብለናል ቲጂዬ ወይ።
ብዙ ጊዜ ትራጀዲ ከጣራ ሲነካ ይሄ ኮሜዲ ይሆናል ይላሉ። ይህንን ሀሳብ እነ ኮሜዲያን እሸቱ መለሰም እነ መኮንን ለአከም ኮሜዲ ከሀዘን ይቀዳል የሚል አመለካከት አላቸው። ያንተ ኮሜዲ ኬት ይቀዳል? ኬት ነው የምትቀዳው? ምንጭ?
ትክክል። የሚገርምሽ ነገር ሳይንሱም እንደዛ ነው የሚለው። ግን ዋናው ነገር በጣም ከኔ ኮሜዲ ራሱ ልንገርሽ፣ በጣም አንደኛ የተወደደው ብዙ ሰው በጣም ያከበረኝ ነው የምልሽ፣ ታስቡት አይደለም የሚል Donkey Tube produce ያደረገው የሙሉ ጊዜ የ1 ሰዓት ከ10 stand up comedy አለ።
እሱም በጣም
ከእውነተኛ ታሪክ ላይ ነው የተቀዳው። የስደት ታሪክ ነው። አስቢው እንግዲህ በጦርነት ምክንያት በነገራችን ላይ ከሀገሬ ከላስታ ከቅዱስ ላሊበላ ደሴ ድረስ በእግሬ መጥቻለሁ። በነገራችን ላይ
እኮ እሱ ያጋጠሙ ናቸው።
በእግሬ መጥቻለሁ። በጦርነት ነው የምልሽ፣ በጦርነት ውስጥ ማለት ነው።
እንዴት አለፍከው በእናትህ?
እና እሱ ምንም ታሪኩ የሚያልቅ አይደለም ነው የምልሽ። ኮሜዲ ማለት ለዚህ ነው story telling ነው ያልኩሽም ለዚህ ነው። Story ነው በቃ ከቅዱስ ላሊበላ ተነስቼ ደሴ እስክገባ ድረስ ምን እንደገጠመኝ፣ የጦርነት አውድ ነው፣ የጦርነት ቀጠና ነበረ። ምን ላይ እንደምችል መገመት እንግዲህ አይከብድም።
ስለዚህ ይሄ እንደምታስቡት አይደለም፣ የራስን ታሪክ ጭምር ነው ማለት ነው።
የራሴ ታሪክ ነው እንጂ ሙሉ በሙሉ የራሴ ታሪክ ነው እና ስቃይ ነው በወቅቱ እኮ ስደት ስቃይ ነው፣ ፍርሃት አለ። ጥይት እድው ሲል መድፉ መሬቱ ሲንቀጠቀጥ ከባድ ነው ነው የምልሽ። በወቅቱ በቃ ስቃይ ነው፣ ፍርሃት ነው፣ ተስፋ መቁረጥ ነው። እሻገራለሁ አቲም ብቻዬን ነው የምሄደው። አሁን ይሄ ኮሜዲ ይሆናል ተብሎ ሰው ያስባል። ይሄ ነው ግን ኮሜዲ ሆኖ እኔን ነው የምልሽ በጣም ትልቅ ቦታ ያሰጠኝ ነው የምልሽ። በዩቲዩብ ብቻ ከሚሊዮን ሰዎች በላይ ነው ያዩት። ቲክቶክ ምናምን ተይው ልነግርሽ አልችልም። እና በዛ ላይ ደግሞ ባለፈው እንደውም አንድ ኮሜዲ ሙያ ውስጥ ያለ በጣም ትልቅ ሰው አገኘኝና ያንን ስራ እኔ እኮ እንደ ማስተማሪያነት ነው የምጠቀመዋል። ከ script አጻጻፍ ጀምሮ ያለው ፍሰቱ flow የሚገርም ነው። እና ኮሜዲ በትክክል ከስቃይ ነው የሚመነጨው። ሲያልፍ ነው ግን እንደውም ኬቨን ሃርት የሚባልም stand up comedian "Laugh at my pain" የሚል አንድ stand up comedy አለው። በእኔ ህመም ሳቁ ማለት ነው። በእኔ ቁስል ሳቁ ነው። እንግዲህ አስቢው እና የእሱን ስቃይ ነው የሚያወራው። ልጆቹ እንዴት እንደሚያሰቃዩት ቤተሰብ ውስጥ ያለውን ነገር ነው የሚያወራው። ሰው ግን ይዝናናል። አንደኛ ያ ጉዳይ በሱም ቤት ሊኖር ይችላል እና በትክክል ነው፣ እስማማበታለሁ። ቲጂዬ ግን ሳላመሰግንሽ እወድሻለሁ፣ አመሰግንሻለሁ።
ይሄ ጌታ ለምን እና ታዲያ ጠርተኸኛል።
መጣሽልኝ እኮ አክብረሽኝ።
ጠሪ አክባሪ ይባላል አይደል?
አመሰግናለሁ።
ችግር የለም፣ ችግር የለም ጌታ።
በጣም አመሰግናለሁ። ደስ ነው ያለኝ።
አይ ደስ ብሎ እኔም የግድ ነው መምጣትም ስለነበረብኝ ነው። አክብረህ ስለጠራኸኝ አክብሬ መምጣት አለብኝ። ደግሞ ተዝናንቼ አትርፌ ነው የተመለስኩት። ደስ ብሎኛል። የእውነት ደስ ብሎኛል በጣም።
እግዚአብሔር ይስጥልኝ ቲጂዬ፣ ባይ
እና እስቲ ቆይ ወደ እንደገና ደግሞ ያስደነገጠ ቀልድ ወይም ደግሞ ያስደነገጠ አድናቆት አጋጥሞ ያውቃል? ከአእምሮ በላይ የሆነበት አድናቆት።
አድናቆት ቲጂዬ ባይ በጣም ያስደነገጠኝ እስካሁን አርቲስቶችን በተለያየ ምክንያት ሲያገኝ ያው ስራዬን ያያሉ አብዛኞቹ፣ ደስ ይላቸዋል፣ ሰላም እንባባላለን። መጋቢ ሐዲስ እሸቱ አስደንግጠውኛል።
በምን አስደነገጡ?
ይኸውልሽ ኮሜዲያን እሸቱ ነው መጀመሪያ መጋቢ ሐዲስ እሸቱን ያስተዋውቅ እና የኔታ ነው የምላችሁ፣ አሁን የኔታን ያስተዋወቀኝ እሱ ነው። ሄድንና የኔታ ኮሜዲያን አማን ይባላል፣ ወጣት ኮሜዲያን ነው እንግዲህ ጎበዝ ነው ይተዋወቁት አላቸው። እንዴ አማን ሰው አሉኝ ማለት ነው።
የምርህን ነው?
ከዛ አማን ሰው ዶክተር ሽበሺ ምን ምነው ስራዬን አልዘረዘሩ። እሸቱ የእሳቸውን ያህል አያቀኝም ነው።
ሰምተሃል? እሺ።
ወይኔ ታስገደልሽኝ። የእውነት ነው የምልሽ ዘረዘሩት በሞቀበታለን የኮሜዲ ስራዬን ነው የምልሽ ዘርዝረው ደነገጥኩኝ። እምባዬ የእውነት አቀረርኩ ነው የምልሽ። የተለያየ ስሜት ተደበላለቀብኝ። ለምን መሰለሽ? አንደኛ እሳቸው በጣም አገኛቸዋለሁ ብዬ አላስብም። እንኳን ጭራሽ አድናቂ ሊሆኑ ማለት ነው፣ እንኳን ሊወዱ እንኳን ስራዬን ሊያዩ ብዬ ላስብ። ሁለተኛ ከዛ በኋላ ዩቲዩብ ላይ content ብዙ አልሰራም።
እሺ፣ አቁመሃል ዩቲዩብ?
በዚህ ምክንያት አዎ ዩቲዩብ አለኝ። አማን ኮሜዲ አሁን ኮሜዲ የለቀኩበት አማን ሰው የሚባል ዩቲዩብ ቻናል አለ።
ራስህ ላይ የለቀከው ሌላ ሰው?
አዎ፣ ሌላ ሰውም የራሴን ኮሜዲ በራሴ ዩቲዩብ ቻናል ነው የምለቀው።
በጣም አሪፍ። እሺ።
ለምንድን ነው እንዲህ እሳቸውን የሚያክል ሰውም ያየኛል ማለት ነው። እኔ የእውነት በእሳቸው ደረጃ የሚታይ ለእነሱ የሚመጥን ስራ ነው እየሰራ ያለሁት። ሰው ይሄን ያህል ያከብረኛል ማለት ነው። የእውነት መጠንቀቅ ጀመርኩኝ። So በዩቲዩብ እንደምታውቂው ጥይቷ ጥሩ ናት፣ ዶላሯ እና ታስቀባጥርሻለች ታስቀባጥርሻለች። ግን ተጠነቀቅኩ። ከዛ የእውነት ነው የምልሽ እና የእሳቸው አስደንግጦኛል። መስዬ መሰረተ መብራቴ የኔ ቆንጆ ዶንኪ ቲዩብ እንደዚሁ ተገናኝተን በየአይነቱ አለን። በጣም ወዳት እና ደስ ይላል። እንደዚህ አይነት አድናቆቶች የበለጠ እንድትሰሪ ያደርግሻል። እና ቲጂዬ ዋይ አንቺ አድናቂ ነሽ፣ የበለጠ እንድሰራ አመሰግናለሁ። ለምሳሌ የህንድ ፊልም ስናይ የፍቅር ታሪክ ነው አይደል የሚመስለው የምናየው እኛ ብለን የምንገባው የፍቅር ፊልም እያየን ነው የሚመስለን። ምንድን ነው የምናየው በዛ ውስጥ?
ባህላቸውን፣
ልብሳቸውን፣ ምግባቸውን፣ ባህላቸውን፣ ትዳር እጮኛ እንዴት እንደሚላላክ ብዙ ነገር አኗኗሯቸውን ይኸውልሽ ይሄ ነው በቃ።
በጣም በጣም
አሁን ይሄን የተበላ ነው። እኛ እኮ አሁን የተበላ ነው እኮ እንደዚህ የሚያሳዩ አሁን ብዙ ፊልሞች አሉ እኛ ጋር የሉም።
አሉ።
ውስን ናቸው። በጣም በጣም ውስን ናቸው።
በጣም ውስን ነው።
በጣም የሚቆጠሩ ናቸው። ቲጂዬ ነው የምልሽ። አሁን ቁራኛ የሚል ፊልም አይተሽልኛል?
አዎ በጣም።
እኔ የሚገርም ፊልም እኮ ነው ቁራኛ እኮ።
በጣም።
እንደው ሌላው ይቅር፣ አሁን ቁራኛ የምትለውን አጭሯን ሀሳብ ብናነሳት ቁራኛ ምንድን ነው? ሁለት ሰዎች ከተጣሉ ሊጋደሉ የደረሱት ሰዎች በህግ አምላክ ይባላሉ፣ ያቆማሉ። ከዛ እጃቸውን በጨርቅ ይታሰራሉ። ህግ ያለበት ድረስ ራሳቸውን ችለው ሁለቱ ብቻ ይሄዳሉ። እግዚአብሔር ያሳይሽ።
በጣም።
እዚህ ጋር ሊገለኝ የነበረ ሰው ጋር 2 ቀን ይጓዛሉ።
በጣም።
ሽንቱን ሲሸና አንዱ ይጠብቀዋል ማለት ነው። ታስሯል እኮ አስበሽዋል። እሺ ቆይ ለጨረሰ ለቀዳዳው ትተነዋል ይላሉ።
እዛ
ህግ ቦታ እስኪደርሱ ታርቀዋል። አውርተው አውርተው እኮ ሳላስበው ነው። አዎ እንዲህ ምን አድርገኸኝ ይስታራ ከዚህ በፊት ጸብ የለን ይነጋገራሉ። የልብ ልባቸውን ሲደርሱ በቃ ተታነዋል፣ ተጣልተን ነበር ተታነዋል ብለው እንደው መንገድ ላይ ይመለሳሉ።
አየህ ዘመና ይሄ አባቶች ራሱ ረጅም ሰዓት ለራሳቸው ጊዜ በሚሰጡበት መካከል ላይ ሊታረቁ ይችላል። ይሄ ሁሉ አስበው ሊሆን ይችላል። ይሄ ህግ ራሱ የተሰራው።
ኢትዮጵያውያን ኢትዮጵያውያን የምንለው እኮ ዝም ብለን አይደለም። እኛም ገና መቆፈር አለብን።
አለብን።
ሰው የእውነት ነው የምልሽ የምንገርም እኮ ነው።
አዋራ ይጠበቅብናል። ወደ
አሁን እንዴ በህግ አምላክ ብታይ አሁን የሚተውሻል እንዴ? ፖሊስ ጣቢያ ድረስ ተከትሎ ማጅራትሽ ነው የሚልሽ እዛ። እንዴ
በፊት እኮ እንኳን ሰው ግንድ ያስጥላል ይባላል።
ግንድ ያስጥላል። እግዚአብሔር ይስጥሽ። በትክክል።
ግድ የለም ይመለሳል።
እና ይሄ ነው መስራት የምፈልገው እኔ ነው በጣም እየሰበሰብኩ ነው እንደዚህ አይነቱ።
ይመለሳል። የሆነ ተስፋ
አዎ፣ የፎክሎር መጽሐፎች እየሰበሰብኩ ነው አሁን።
በጣም አሪፍ።
በደንብ እየሰራው ነው የምልሽ። እዚህ ላይ ነው ቀጣይ stand up comedy የሚሰራው እንደዚህ አይነት ጉዳዮች ላይ ነው። በቃ እኔ እንደውም አትክልተኝነት ሁሉ ተቀጥሬ ሰርቻለሁ።
የምርህ ነው?
አዎ፣ አትክልተኝነት የሽማግሌ ስራ ነው። እሳቸው ጡረታ ወጥተው ነው የተተካው።
የት? እዚህ አዲስ አበባ?
አንድ ትምህርት ቤት። አዎ፣ የግል ትምህርት ቤት። እሱ መምህር ስለነበረ ጓደኛዬ በቃ ስራ ፈልግልኝ ስለው መጨረሻ ላይ አትክልተኝነት አገኘልኝና ሄጄ ተቀጠርኩኝ። በአንድ ቀን 200 ዛፍ ነው የተከልኩት። እጂ አዎ፣ በአንድ ቀን።
በአንድ ቀን? ጎበዝ። የምርህ ነው?
ቆፍሬ ማለት ነው። የምር።
በአንድ ቀን 200? ለምን በአንድ ቀን መጨረስ ስለነበረብህ
አዎ፣ 200 ዛፍ። ክረምት ነበረ እንዴ? እኔ ምን በቃ እንደው እንዲወዱኝ ቀጥል እንዲሉኝ ምናምን ስለፈለግኩኝ ምግብ አልበላው ምን አላልኩም።
ጉልበት አለ።
ዝም ብዬ ከጧት ጀምሬ ተክየው አልኩ። በማግስቱ ግቢያቸውን አላውቀው ብሎት የትምህርት ቤቱ ዳይሬክተር የት ነው የመጣሁት አለ እና ሸለመኝ።
የምርህን ነው?
አዎ፣ የምር።
በትክክል እንትን አደረገ፣ notice አደረገ በአንድ ቀን ያን ያህል።
በደንብ። እንደውም አንድ ቀን ቆይ ሌላ ቪዲዮ ሰራበታለሁ ዩቲዩብ ላይ ብዬ አስቤያለሁ። አሁን ሂጄ ያደገውን አሳያቸዋለሁ።
በእናትህ ስራ። በእናትህ አዎ፣ ማስተማሪውን በዛው አመስግነው።
ልክ ነህ፣ ልክ ልክ ነህ እንጂ፣ አዎ።
ማመስገኑ በራሱ ማለት ነው አይደለ? እስቲ
እና አሉ እንደዛ አሉ ብዙ ጊዜያቶች አሉ እንደዚህ ተስፋ የቆረጥኩባቸው ጊዜያቶች ነበሩ።
እኮ እንዴ አሁን ያቺ ተስፋ አልጨረስክም፣ አልነገርከኝም እኮ።
እሺ።
ተስፋ የቆረጥከው መቼ በየትኛው ሰዓት ነበረ? ይሄኛው እኮ ስራ አገኘ።
እሺ።
ያቺ የቆረጥካት ሰዓቷ እሷ ላይ ናልኝ።
እሷ ላይ።
ያቺ የቆረጥክባት መቼ ነበረች? በምን ነበረ? ከዛ በኋላ ያገገምክባትን አብሬ እንድሰማ እኮ ነው። ሰው ተስፋ ሲቆርጥ አሁን ዛሬ ላይ ደርሳል ካሰብከው በላይ ግን ያችኛዋን ያጠበክባትን መስመሯን ማወቅ ስለፈለኩኝ ነው።
እሺ፣ ትንሽ Specific ላድርግልሽ።
እሺ።
ጥሩ። ይኸውልሽ፣ የመጀመሪያውን ዙር ተወዳደርኩኝ እና ማላ ኮከቦች gap ኡ ቢያንስ ሁለተኛው ዙር 4 ወር ይቀረዋል። የመጀመሪያው ታይቶ ምናምን አይደለ ሁለተኛው ዙር የሚመጣው። በዛ 4 ወር ውስጥ ስራ ስለሌለኝ እንዳልኩ በጣም ተቸገርኩኝ እና የሆነ ሰዓት ላይ ጭራሽ ቤት ውስጥ የሚበላ የለኝም። አንድ ክፍል ቤት ተከራይቻለሁ። ግን በቃ ሲጀመር አንድ ፍራሽ እና አንድ ላስቲክ ምንጣፍ ነው ያለው። አንድ የሻይ ብርጭቆ አለኝ፣ አንድ ማንካ አለኝ እና እንትን ሾረባ ማማሰል ባለ ማንቆርቆሪያ ምናምን እንደማንኛውም ወንድ አሉ አሉ።
ማንቆርቆሪያ፣ ብረት ድስት። እንደ ብረት ድስት ምናምንም አሉ።
ደስ ይላል። ነች መደርደሪያ ነበረችኝ፣ የላስቲክ መደርደሪያ እሱ አለች። ግን አንድ ቀን ምንም የሚሰራ የምበላው ነገር የለኝም እና በቃ በጣም ሲርበኝ አለቀስኩ ነው የምልሽ።
ብቻ።
ከዛ አዎ እንዴ ምንም ነገር ሳይጎልብኝ እንደዚህ ይቅርብኝ በቃ በቃ ልቶና ልሄድ ወደ ሀገሬ፣ እንዴ ምን አጥቼ ምን ጎደለኝ ብዬ እንዴ ገና ለገና አለማየሁ ታደሰና ፍጹም አስፋው አጨበጨቡልኝ ብዬ ልሙት እንዴ እኔ? ኧረ ብዬ ቢጫ ፌስታሌን አንስቼ ልሄድ ማለት ነው። ከዛ በኋላ ውድድሩ ደረሰ። በቃ የዛን ሰሞን በቃ እንትን አልኩ ነው የምልሽ፣ ከበደኝ። ከዛ ውድድሩ ደርሶ በምን አገገምክ ስላልሽኝ ነው። ሁለተኛውን ዙር ስወዳደር የሚገርም performance አቀርብ ደግሞ ዳኞች ሲያጨበጭቡልኝ ምናምን ደግሞ መልሶ ተስፋዬ ብርት አለ ደግሞ። አይ በቃ ግድ የለም ተሰጧልኝ፣ ግድ የለም ታሪክ ይቀይራል፣ አሜ በርቺ እለዋለሁ። ምስካየ ኅዙናን መድኃኒዓለም መነን አካባቢ ነበር የምኖረውና ምስካየ መድኃኒዓለም ሄድና እዛ ለመድኃኒዓለም በቃ ነግረዋለሁ። እንዴ አምላኬ ምንድን ነው ምንድን ነው እንዴ አማን ሰው አማን ሰው እላታለሁ። ለራሴ እኮ ነው። የሆነች ክብ መስታወት አለች፣ ትንሽዬ መስታወት እንደዚች ይዛትና አማን ሰው በርቺ በርቺ አይዞሽ ሰከላ ላይ ትቀርቢያለሽ።
የለም ነበር የዛኔ ሰከላ ተበላ።
ሰከላ ሄደህ ውሃ ትጠጣለህ፣ አይዞሽ በርታ
እንደሱ ይሻላል።
እል ነበረ። እና ራሴን አጠነክረዋለሁ እንደዛ እያደረኩኝ።
አይ አሪፍ። ኮሜዲያን ስራ ምኑ ከባድ ነው ብለህ ትላለህ? የትኛው part ኡ ነው ከባድ የኮሜዲ ስራው?
Process ኡ ከባድ ነው፣ ሂደቱ ከባድ ነው ነው የምልሽ። አሁን የያዝ ነው ይሄ የሙሉ ጊዜ stand-up comedy መስራት አንድ ሰዓት ከምናምን ሰው የተለያየ ስሜት ነው ይዞ የሚመጣው እና ደግሞ ለኮሜዲ ያለን አረዳድ ኮሜዲ ማሳቅ ብቻ አይደለም እንደዛ ብሎ ሊታሰብ ይችላል ብዙ ጊዜ። በቃ ኮሜዲያን ስትሆን የትም ቦታ ሄደሽ እንድታስቂ ትጠበቂያለሽ። አንዳንዴ በሚያናድድ ሁኔታ መጥቶ ሰው ራሱ እንድትቀልጅለት ሊፈልግ ይችላል ምናምን። መንገድ ላይ ራሱ ሲያገኝሽ ሁሌ እንድትስቂ እንድታስቂ ምናምን። እንደዛ ሳይሆን በተለይ ይሄ የሙሉ ጊዜ ኮሜዲ ሲሆን እንዳልኩሽ ትልቅ ሀሳብ ሊኖረው ይችላል በውስጡ ታሪክ አለው፣ ሀሳቦች አሉት። አንቺ ማስተላለፍ የፈለግሽው ሀሳብ ይኖራል እና ያንን ለማድረስ ስትይ ሙሉ ሰዓት ላይስቅ ይችላል ሰው። ስለዚህ ኮሜዲ process ኡ፣ ኮሜዲ ከባዱ ነገር ምንድን ነው? Process ኡ ያንን ለማዘጋጀት ግን መጽሐፉ መለማመዱ ነው አድካሚው ነገር። በቃ ኮሜዲ አሁን የሙሉ ጊዜ ኮሜዲ እንዴ በጣም አድካሚ ነው ነው የምልሽ። እኔ ይመረኛል ነው የምልሽ፣ ይሰለቸኛል መለማመድ።
የምርህን ነው?
ደግሞ ይኸውልሽ ልምምዱ ካላስጠላሽ ውጤቱ አያምርም።
አያምርም። አዎ።
ልምምዱ ግን ካቅለሸለሸሽ ውጤቱ ያማረ ነው የሚሆነው። So ከዛ አንጻር እሱ
ስትለማመድ አሁን ለምሳሌ ይሄን ጥናትን ሸመደድ ካጠና ከዛ መድረክ ላይ ሄደህ እንትን ስትል ማን ነበር direct ያደርግህ ነበር? ለእነ ማን ነበር መጀመሪያ ታሳየ የነበረው? መጨረሻ ላይ በተለይ ይሄ ሌላ ሰው የሚለውን እኛ መተን ስናይ እዛ ከመምጣታችን በፊት እርግጠኛ ነኝ የምትቀርባቸውን ሰዎች አሳይተሃል። ይሄን ጨምር፣ ይሄን ቀንስ ብለውሃል ምናምን እና የዛኔ ማን ነበር አንተን direct ያደርግህ የነበረው?
እግዚአብሔር ይስጥሽ። ኮሜዲ ሲጨርስ እኔ አስገመግማለሁ አስገመግማለሁ፣ ቢያንስ 10 ጊዜ ምናምን አስገመግማለሁ። አሁን ሌላ ሰውን ይኸውልሽ ጓደኞቼ ጋር በየቤታቸው እየሄድኩ ለዛው ለባለቤቶቻቸው ለልጆቻቸው ጋር ቤታቸው ድረስ ሄጄ እቀልድላቸዋለሁ።
የምርህን ነው?
የእውነት።
ሙሉን ያነበበ?
ሙሉን ሌላ ሰውን አሁን ሌላ ሰውን እሁድ እሁድ ፕሮግራም እያሳስኩኝ ለምሳሌ ለአሰልጣኝ ፍጹም ፍስሐ ቤቱ ሂጄ አቅርቤለታለሁ። ለዶንኪ ቲዩብ ሰራተኞች ለሙሉ ለሰራተኞቹ አቅርቤላቸዋለሁ። ቤቴ ለወንድሞቼ ለእህቶቼ አቀርብላቸዋለሁ። አክስቴ ቤት ሄጄ አቅርቤላቸዋለሁ።
Door to door ማለት እኮ ነው።
Door to door deliver አደርጋለሁ። የእውነት ነው የምልሽ። ምክንያቱም እንደዛ ነው መሆን ያለበት እንጂ ዝም ብለሽ መተሽ፣ በነገራችን ላይ ሳትለማመጅ መድረክ ላይ መውጣት ማለት እኮ የሆነ ያልበሰለ ምግብ ማቅረብ እንደማለት ነው። ነውር ነው። ዝም ብለሽ ሰው ላይ መተሽ ትለማመጃለሽ እንዴ? ነውር እኮ ነው። በነገራችን ላይ መድረክ ላይ እዛው እፈጥረዋለሁ ምናምን አይባልም። መፍጠር ሌላ ጉዳይ ነው። Improvisation ሌላ ሌላ ሳይንስ ነው ነው የምልሽ። ግን ተዘጋጅተሽ መሄድ አለብሽ። እንዲህ ሰው አንቺ ገንዘቡን ከፍሎ መጥቶ ትለማመጅበታለሽ ላዩ ላይ ነውር ነው ነው የምልሽ። እና ዝግጅት ያስፈልጋል። በዝግጅት በጣም አምናለሁ። አድካሚው የሚሰለችው እሱ ነው።
Tour የማድረግስ አሁን stand up comedy በእርግጥ ዩቲዩብ ላይ ለቀዋል። እኔ እንደውም ቶሎ ዩቲዩብ ላይ ይለቀቃል ብዬ አላሰብኩኝም። Tour ማድረግ ካለብህ tour አድርገህ ኢትዮጵያ ውስጥም ይሁን ከኢትዮጵያ ውጭም ይሁን ብዙ connection ሊፈልግ ይችል ይሆናል። ስለ ራስ ማውራት ሊጠበቅብህ ይችል ይሆናል። ስለ አንተ በደንብ promote ሊያደርጉ የሚችሉ ሰዎች ወይ ከ promoter ኦች ጋር የመገናኘት ጉዳይ ሊሆን ይችል ይሆናል። ግን ዩቲዩብ ላይ መጨረሻ option ቢሆን ማድረስ ያለብህ ቦታ ላይ ካደረስክ በኋላ ነበረ የጠበቅኩት።
ልክ ነው።
ግን ከዛ performance በኋላ ሌላ ቦታ ሰርተዋል? የሰራው አይመስለኝም አይደል?
አልሰራሁትም። እውነቱን ለመናገር አልሰራሁትም። አሁን ግን አዲስ አበባ ዩኒቨርሲቲ ለማቅረብ አስቤያለሁ። ዩኒቨርሲቲዎች ጋር ባቀርበው ለመሰለሽ በጣም የሚገርም ታሪክ ስለሆነ፣ ብዙ ሰዎች የሚቀየሩበት ስለሆነ እዛ አዳራሽ ውስጥ ራሱ ልክ እንደወጣው አራት ስልክ ነው የተደወለልኝ እና መልእክትም ስልክም ያኔ ማለት ነው። በጣም በጣም ውስጣቸው ተነክቶ የእውነት በቃ ማለት እንዴት እግዚአብሔር በቃ በአንተ ውስጥ ነገረን እስኪሉ ድረስ እንዴት ህይወታቸው ለመቀየር ቆርጠው እንደተነሱ። ምክንያቱም በቃ በተለያየ ሱስ
ኖረህበት ስለሆነ የወጣኸው። ብዙ ጊዜ ኖረህበት ስትወጣ ሰዎችን እንዲህ አርጉ ለማለት አትቸገርም። ምክንያቱም ኖረህበታል፣ አኗኗሩን ታውቀዋለህ፣ ወጥተህበታል፣ አወጣጡን ታውቅበታለህ። ከሱስ ጋር የተያያዘ ተመልካቾቼ በጣም የሚገርም ነው። ሌላ ሰው የሚለውን ስራውን የአማን ሰው ላይ ዩቲዩብ ላይ ገብታችሁ እዩት። የኖረበትን ከሱስ ጋር የተያያዙ ነገሮችን እንዴት እንደገባ፣ እንዴት እንደወጣ፣ እያሳሳቀ ወስዶ እያሳሳቀ እንዴት እንደመለሰው የህይወቱን ውጣ ውረድ ነው የነገረን። ግን እያሳቀ እያዋዛ የእውነት ነው የምነግራችሁ። ለዛም ነው የጠየቅኩ፣ ብዙ ቦታ ጠብቄው ስለነበረ፣ ወጣቶችንም ይነካ ስለነበረ፣ even ውጭ ላሉት ሁሉ ያሰብኩላችሁ የነበረው ማለት ነው። እኛስ እንደው ጸበሉም እምነቱም መስጊዱም ቤተክርስቲያኑም አለልን። በሰው ሀገር ላይ ለሚንከራተቱ ሰዎች ይሄንን የማየት እድል እንኳን ቢኖራቸው የ turning point ኣቸው ትሆናለች ብዬም ስላሰብኩኝም ጭምር ነውና ቶሎ አልጠበቅኩም ነበር። ለምንድን ነው ቶሎ የለቀቀው?
ለዛ ነው እንደውም ቶሎ የለቀቅ ነው። አንድም እውነቱን ለመናገር ከተለያዩ factor ኦች አንዱ ይሄ ነው። ቶሎ ሰው ጋር ደርሶ እኔ እነዛ አራት ሰዎች እንግዲህ አዳራሽ ውስጥ ከመጡት 200 ምናምን ሰዎች፣ 250 ምናምን ሰዎች ሌሎቹም ስልኬን ስለማያገኙ ምናምን ሊሆን ይችላል እንጂ እንዴት እንዳለቀሱ አይተሻቸዋል። ማለት ኮሜዲ ማሳቅ ብቻ ሳይሆን ማስለቀስም እንደሆነ አይተሸዋል።
በጣም በጣም።
ስለዚህ ይሄ ደግሞ social media ላይ ሲለቀቅ በየቤቱ ሰው ሲያየው ምን ያህል ሰው ላድን እንደምችል ስለገባኝ ቶሎ እርምጃ ወሰድኩበት።
Editing ኡ ላይ ብቻ ነው ጥሩ አድርጎ ለመስራት ጊዜ የጨረስነው እንጂ እንዳለቀ ነው የለቀቅነው። ስለዚህ አሜሪካም አውሮፓም የትም ሀገር ያለውን ሰው የማገኘው በሚዲያዬ ነው። በሌላ አማራጭ አላገኘው።
በአካል ሲሆን ደግሞ እንደዚህ ግንኙነት ፊት ለፊት ቀጥታ ነው፣ ቀጥታ ስለሆነ የተቀረጸ ትወናም የሚመስላቸው ሰዎች ስላሉ በአካል እንዴ ስታወራ ነው እኔ ነበርኩበት ስትል የተጻፈ የምታነብላቸው የሚመስላቸው ሰዎች ሊኖሩ ስለሚችሉ በአካል ሲሆን ግን የበለጠ ግንኙነቱ መልእክቱም ቶሎ ይደርሳል ብዬ ስላሰብኩኝ ነው። አሁንም እኮ የረፈደ አይመስለኝም። ድጋሚ
ንገሪልኝ ቲጂ፣ የአሜሪካ አውሮፓ promoter ኦች ና በሉት፣ የሚገርም ስራ አለው በይልኝ።
በሉት።
ንገሪያቸው። አይ አንቺ ንገሪያቸው።
እሺ። አይ የእውነቴን ነው። ብዙ ቦታ በየሀገሩ promoter ኦች አላችሁ። ይህንን ስራ መጥቶ ቢያቀርብ ብዙ ሰዎች በተለይ ወጣቶችን፣ አሁን ወጣቱ ተስፋ አለው ብለን ተስፋ የጣልንበት ወጣት ተስፋ እየቆረጠ ያለበት ጊዜ ላይ ደርሰናል። ተስፋ አቆራረጥንም ተስፋ ቆርጦ መመለስንም ነው የምንማረው ከዚህና promoter ኦች አማንን በደንብ እዚህ ቢመጣ ብላችሁ ከእሱ ጋር contact ብታደርጉትና እንደው በዚሁ አጋጣሚ ስልክን ብትሰጣቸውና promoter ኦች contact አድርጋቸው ብትሄድ ክፍል እዚህም ከኢትዮጵያም ሊጀምር ይችላል። ኢትዮጵያ ውስጥም እንዳልከው ዩኒቨርሲቲም ሊሆን ይችላል። በየትምህርት ቤቱም እየሄድክ እንደዚህ አይነት ነገሮች ሊሆኑ ይችላሉ። ከኢትዮጵያ ውጭም ሊሆን ይችላል። ስለዚህ ስልክን ስጣቸውና እስቲ ቢያንስ ለዚህ እንፈልጋለን የሚሉ ካለ የሚነሳውን ስልክን ወይም በዚህ መልክ የማናጀርን ስልክም ሊሆን ይችላል። እስቲ ስጠኝሽ።
ስልክ አለን፣ ግን ሲፈልጉን እነዚህ ስልክ ከባድ ስለሆነ ግን ያገኙናል። ከፈለጉ ያገኙኛል፣ ችግር የለውም። ከፈለጉ ያገኙኛል አዎ፣ ብታይ ብዙ promoter ኦች ደውለው ይሉኝም ያውቃሉ።
promoter ኦች።
ግን ዞሮ ዞሮ ያገኙኛል ከፈለጉ። ብቻ አንቺ መልእክቱን ፈልጉት ብለሽልኛል፣ ፈልጉት።
Promoter ኦች ፈልጉት።
ትክክል።
በቃ የእውነቴን ነው።
ልክ ነው።
ብዙ ወጣቶችን ይመልስልናል። አሁን እኮ ተስፋ
አመሰግናለሁ።
የሌለው ሰው እየበዛብን መጣን። ምንድን ነው ይሄ ተስፋችን ያሟጨጨብን? ምንድን ነው የተሰጠን ብዙ ነው።
ይቅር በይኝ፣ ይኸውልሽ ስሜታዊ ሆንኩ።
አይ
ሰይጣን ነው የሚገርምሽ፣ ሰይጣንን ከጨዋታ ውጭ አድርገነዋል። ስራ ሳያቆም ስራ አስቆም ነው እኛ አይተሽ ከሆነ ምን ማለት ነው?
እሺ።
የሆነ ይኸውልሽ ማንኛውም ወጣት ሰው ሞልቶለት እናቱን ማኩራት፣ በትምህርቱ በስራው ውጤታማ ሆኖ ህልሙ ተሳክቶለት ለእናቱ፣ ለቤተሰቡ፣ ለጎረቤቶቹ፣ ለሀገሩ መሆን የማይፈልግ ሰው የለም። ሁሉም ይፈልጋል። ግን እኛ ብዙ ጊዜ በተለይ በሱስ ሲጠመዱ ወጣቶች የራሱ ጥፋት ነው፣ የራሱ ጉዳይ፣ ማንግባ ብሎታል ወይ ምናምን ነው የምናረገው።
ቶሎ እንፈርዳለን።
አዎ፣ ቶሎ እንፈርድበታለን። ግን አጅሬ ስራውን ይሰራል ነው የምልሽ። በተለያየ መልክ ይዞናል። እንደየድክመታችን ሰይጣን የምንደክምባትን ቦታ ስለሚያውቅ በዛ መንገድ ነው አስሮ የያዘን። ለዛ ነው ኮሜዲው ላይ በደንብ እንዴት እንደገለጽኩት፣ እንዴት አሁን እንደዚህ ማለት ብዙ ጊዜ ጽፌ የሰራሁት ስለሆነ በሚደንቅ ሁኔታ ነው የገለጽኩት ነው የምልሽ። ያው ጥቁርና ነጭ የሆነው ልብሱ ግልጽ ነው። ጥቁር ይሄ የጨለማ ህይወት ነው። በቃ ይሄ
ትላንት የነበርክበት ገልጸዋል እኮ፣ ትላንት የነበረው ጨለማ ህይወት።
አዎ፣ ያልፋል ያላልኳቸው ጊዜያቶች ምናምን። ምክንያቱም በቃ ሱስ ማለት እዛ ውስጥ አይደለ፣ በቃ ጨለማ እኮ ነው። በቃ ተስፋ አይታይሽም። ሰዎች ጥለውሽ እንዲሄዱ ነው የምታስቢው ሁልጊዜ። ምንም የኔ ነገር አበቃለት ነው የምትይው። አንዱ ጓደኛሽ እንግሊዝ ሄደ ትባያለሽ፣ አንዱ አገባ ትባያለሽ፣ አንዱ ቤት ሰራ ይሉሻል፣ አንዱ መኪና ገዛ ይሉሻል። ብቻሽን ነው የቀረሽው። ስለዚህ በቃ ምንም ምንም እኔ ሰው አልሆንም ምናምን ብለሽ ስለምደመድሚ ብርሃን የሌለው ስለሆነ ከዛ ስትወጪ ደግሞ ሌላ ሰው ነው። በቃ ርዕሱ እኔ ከምወዳቸው ርዕሶች ይሄ አንደኛው ነው ነው የምልሽ። ከሰራኋቸው ኮሜዲዎች ርዕሱ በተለይ ሌላ ሰው፣ ሰው ምን ያህል አስተሳሰቡን ከቀየረ፣ አመለካከቱን ከቀየረ፣ አውዱን የሚኖርበትን ይሄ environment ኡን ከቀየረ፣ የሚያገኛቸውን ሰዎች ከቀየረ፣ ውሎውን ከቀየረ፣ ማንበብ ከጀመረ፣ ብቻ አይምሮ ውስጥ ያሉትን ነገሮች መቀየር ሲችል ምን ያህል ሌላ ሰው እንደሚሆን የሚያሳይ ነው። እና ነጩ ደግሞ ብርሃን ነው፣ ነጭ ነው፣ ጸዳል ነው፣ ደስ ይላል።
እሱ ትርጓሜ በጣም እሺ፣ ሸጋ ነው በጣም።
ሸጋ ነው።
አማንዬ፣ አንተን የወንበር ጨዋታ መጫወት ፈለግኩ ከአንተ ጋር።
እሺ።
ወንበር ላይ ተቀምጠ ጨዋታ እንድንጫወት ፈለግኩኝ። ከዛ እዛ ላይ ትቀመጥና ጥያቄዎች ትጠየቃለህ። ጥያቄዎቹን ከመለስክ እሰየው ይጨበጨብልሃል። ጥያቄዎቹን ካልመለስክ በእግር ታጨበጭባለህ። ቅጣቱ በእግር ማጨብጨብ ነው። አንተ ከመለስክ በእጅ ያጨበጭብልሃል።
እሺ።
ጥያቄውን ካልመለስክ በእግር ታጨበጭባለህ። ያስማማናል?
ይሄ ጨዋታ እኔ ይቅርብኝ። ይሄ ይቅርብኝ።
አይ አይቀርብም።
ይሄ ጨዋታ።
ግድ የለም፣ ወንበር ላይ ተቀመጠና ከዛ በኋላ እናያለን።
አይ ይሄ ጨዋታ ይቅርብኝ።
ግድ የለም፣ ወንበር ላይ ሂድ ተቀመጥ። በእግር ማጨብጨብ ስል እኮ ምንም እንደሆነ ስትገባ ነው የሚገባው እንጂ ቆመህ እንደዚህ በእግር ማጨብጨብ አይደለም።
አይ እሱማ አይደለም ግን ይሄ ጨዋታ ይቅር።
ሂድ፣ ግድ የለም። ኧረ ተመልካቾች ሊፋታኝ አልቻለም።
ለምን መሰለሽ ቲጂዬ፣ አሁን እኔ እንትን እንግዳ ነኝ። አሁን እዛ እኔ ውስጥ የማላውቀው ክፍል ገብቼ እኔ ምን አውቃለሁ? እኔ እዚህ ልይሽና ከዛ እኔ የምመጣ
ሌላ ፕሮግራም አሳዩትና ከዛ በሌላ እሷ አትሞክርም?
አይደለም፣ ኧረ ቀጥታ እኔ አንቺ እንደው እስቲ አንቺ ቁጭ ብለሽ ወንበሩ ላይ ልይሽ እስኪ እኔ ልጠይቅሽ ጥያቄ፣ እንደም ጥያቄ ራሱ አለኝ።
ጥያቄ አትጠይቀኝ። እሺ ተቀምጬ ላሳየ። የምን ጥያቄ ነው የምጠይቀኝ?
ካልመለስሽ አንቺ ነሽ እኮ እንትን
የምትገለበጠኝ? ኧረ እንደሱ አይደለም።
የምር የምር ቲጂ፣ አይ እኔ ድጋሚም ቤተሰብ ነን፣ ድጋሚ እመጣለሁ ነው።
ሲጀመር አይደለም መጀመሪያ ብለኝ የነበረው። ኧረ በስመ አብ።
ቲጂ ሂጂ፣ ግድ የለሽም። እሰይ። ተመልካቾቻችን እንግዲህ ያው የቲጂን የማጋፈሪያ ወንበርን የተቆጣጠረዋለሁ። ቲጂን እዛ እዚህ ጋር አራት ጥያቄዎች አሉኝ። ከአራቱ ሁለቱን ካልመለሰች እዛ ወንበር ላይ እንድትገለበጥ ነው የምናረጋት። ስለዚህ ወደ ጥያቄው ነው የምንሄደው ቀጥታ። ቲጂ እግዚአብሔር ይሁናት እንግዲህ። Hello ቲጂ።
አቤት አማን።
እንዴት ነሽ ቲጂዬ?
አለሁ። የሚገርም ነገር ማለት ነው።
ወይ።
ወንበር ላይ ነው እንዴ የተቀመጥከው?
ወንበርሽ ላይ ነኝ።
እስቲ ሙሽ በለኝ።
ሙሽ።
እኔን ያባረርከኝ ወንበር ፈልገህ ነው?
ይኸውልሽ እንግዲህ ወንበር እዚህ ደረጃ ነው የሚያዳርሰን። እንግዲህ እያገለባበጠን አለን እንግዲህ ወንበር ነገር።
ውሰደው ውሰደው። ግን
እሺ።
ስማኝ፣ የአራት ጥያቄ ጠይቅሻለሁ አልከኝ።
ወይ።
ከአራቱ ሁለቱን ካልመለሰች እገለብጣታለሁ አልከኝ።
አዎ።
I am ready to ለመገልበጥ።
Wow!
ላለመመለስ እንደማለት ነው የሚያስታውቀው። ግን እሺ ጥያቄውን ልስማቸው።
በጣም አሪፍ። አይ እኔ ታውቂያለሽ ቲጂዬ፣ ምንም ቁርስ ምን በላሽ ከሚል አይተናነስም ጥያቄው። በጣም ቀላል ጥያቄ ነው።
እሺ ልስማቸው።
በአንቺ የሚጨክን ጥያቄ። ስለዚህ ልገባ ነው። ቲጂዬ።
ወዬ ወዬ።
እድሜሽ ስንት ነው?
ውይ ምን አስበህ ነው? እኔ ምን አስበህ ነው አባቴ? 40 ጭጭ።
አይ 40 ጭጭ ቁርጧን ንገሪኝ እስኪ፣ አናቷ ላይ እስኪ ጥሪያት።
አባቴ 43።
መጨረሻው 43። እሺ።
ያው አምስት ቀሽቤ ነው።
ይመችሽ ቲጂዬ፣ ይመችሽ ቲጂዬ። ጎበዝ። 43 ከ11 ሰዓት። እሺ።
አይደገምም። አንዴ ከተነገረ በኋላ እልፍ ነው የሚባል። አይደለም፣ እድሜ አይደገምም።
እሺ።
ይሰማል አይደለም? እልፍ። እዛ ላይ stuck ስታረግ ሰው እንትን ያደርጋል፣ አዎ እኔ አምስት ቀሸብኩ ስል እነሱ 10 ነው የቀሸብሽ ቢሉ እለፍ።
ይሄው ልቀጥል ነው። Calculate ያደርጋል። ይመችሽ።
እሺ።
ቲጂ የምትታወቂበት ሳቅ አለ ይባላል እና እስኪ እሱን አፈንጁ የሆነ ሳቅ አለሽ?
ኧረ ዝም ብሎ አይሳቅም። ሳቅ እኮ የውሸት ሳቅ አይደለም። ሰው ይሄ ሰው እንደሚመስለው ቲጂ ያስመሰለች ነው የውሸት ሳቅ ነው ምናምን ምናምን የሚል ሳቅ የእውነቴን ነው የምስቀው። ስለዚህ የእውነት ሳቅ ደግሞ ዝም ብሎ ዝም ብለሽ ሳቂ ሲባል እኮ አይሳቅም።
አይደለ?
አዋ።
እንደ ቅድሙ እንደኔ ሳስቅሽ ነው የምትስቂ።
እንደሱ አሁን ቢሆን የሆነ ነገር ብለኸኝ ስስቅ እንደሱ ይሻላል እንጂ ዝም ብለህ ስስቅ። ለማንኛውም እንዳይገለ እስካሁን እየመለስኩ ነው አይደለ?
ኧረ እየመለስሽ ነው።
እኮ ለማን ወንበሩን ሊያዘ እናቴ አወዳደቄን ላሳምር።
በጣም አሪፍ። በቃ የሆነ ነገር ስልሽ ትስቂያለሽ፣ ግን የሆነ ነገር አልልሽም ለጊዜው።
እሺ።
ስለዚህ እንቀጥላለን ማለት ነው።
እሺ።
ከይገረም ደጀኔና ከሸዊት ከበደ አንዳቸውን ምረጭ እስኪ። ማንን ትወጃለሽ የበለጠ?
መገልበጥ ነው ሀሳብህ? መገልበጥ ነው አይደል?
ለምን ገለብጥሻለሁ እንዴ?
እሺ አሁን ሶስት ጠየከኝ። ይሄ ሶስተኛ ነው።
ሶስተኛ ነው።
አራተኛውን ጠየቀኝና አንደኛዬን ትገለብጠኛለህ። ሁለቱንም የምወዳቸው ወዳጆቼ፣ አብሮ አደጎቼ፣ ረጅም ዓመት አብረን የቆየን በመውደቅ በመነሳት በመጣላት በመታረቅ በማኩረፍ በመሳቅ በመደሰት በብዙ ውጣ ውረድ አብረን ያለፍን ጓደኞቼ ወዳጆቼ ናቸው። እንዴት ነው ጣትን ከጣት ምረጥ የምትለው? ይሄ ነውር ነው፣ ነውር ነው።
ኧረ ቲጂ ተመቸሽ። አቤት።
ለማንኛውም
ቆይ እንዴ ምንድን ነው?
ተነስቼ እሮጣለሁ አባቴ።
እንዴ ቆይ ተረጋጊ። አሁን እስካሁን እኮ ጥሩ እየመጣሽ ነው። አሁን አንድ ጥያቄ ነው የቀረሽ።
እንዴ ጎንበስ ኧረ ሊደፋኝ እዚህ ተዘጋጅቷል።
ጨርሽው። አይ እንዴ ማን ነው ማን ነው ንገሪኝ። ቆይ ተረጋጊ። ማን ነው እንደዚህ?
ማን? ኧረ ችግር የለውም። ኧረ ተው እኔ እተኛላለሁ። ቀጥል አባቴ። ይኸው
አይ ንግስት ነው የምትመስሊው። እስኪ ደልደል
ስወርቅ የንግስት አወዳደቅ ነው የምወርቅልህ።
የሮማ ይሁንብሽ እንጂ ችግር የለም። እሺ
እሺ።
ከቲያትርና ከሰከላ show የቱን ትመርጫለሽ?
ቲያትር አባቴ አታደባድበኝ። በጣም ነው የምወደው። ምንም ጥያቄ የለው። ያ ስል ይሄ በ11ኛው ሰዓት ያገኘው ሰከላ
አይ ኧረ ይሄ እንደው በጣም እንደው
በጣም ነው የምወደው። እኔ ቲያትር በጣም ነው። ምን ነው አማን፣ ምን አረኩ? ምን አረኩ?
የወንበር ጉዳይ፣ የወንበር ጉዳይ፣ የወንበር ጉዳይ።
ይስራ ይስጥ። አንተ ቆይ እኔን ገልብጠህ ምንድን ነው የምትጠቀመው? ደግሞ ቀሚሴ ግልባል። እስቲ እንዴት ነው ያደረጋችሁት? እስቲ ያሳዩኝ።
ኧረ የለም ቲጂዬ፣ ምንም ግን አዎ እንዳለ አውቀው ደግሞ ቀሚስሽን ማውቀው ነው መስለኝ።
በደንብ ነው የወደኩት። ኧረ አይ ለዛ እኮ ነው አሁን ይሄን ያስደሰተ ግን አልሄድም ስል ቀሚስ ነው ያረኩት ስል ለሴቶች ሳዝን፣ አንተ ግን ለሴት አታዝን።
የእውነት ነው። ጥንተ ጠላትሽ ግልብጥ ይበል እንደው በእውነት እንዴት ማን ነው ግን በእውነት እንደዚህ አይገለበጥ?
አሜን። ኧረ ዝም በል የታለ የገለበጠኝ?
በእውነት
እሱ በኋላ እናገኘዋለን። አሳዩኝ፣ በእናትህ አሳዩኝ።
እዩ።
ስወድ እንዴት ነው የገለበጡኝ? እሺ
አቤት አቤት አቤት! ደግሞ እኮ አያያዝሽ ራሱ እሺ እሺ፣ እውነት ነው እውነት ነው እውነት ነው።
እና ፈርቻለሁ የእውነት ለመናገር።
በጣም በጣም ሮም ራሱ እኮ እንደዚህ አልወደቀችም። እሺ ውይ እስኪ ይኸው ጥለቱን እስኪ ቀሚሱን እኔ እውነት ግን ክፋት አስበዋለሁ።
በጣም ደግሞ አንተ እዚህ ላይ አሳምሮ ነው።
የታችኛውን ጥልፍ እንድናየው ነው የጣሉሽ እኮ እዚህ ቁርጭምጭሚትሽ ያለው
ኧረ አዎ። ያ ስል ይሄ በ11ኛው ሰዓት ያገኘሁት ነው ሰከላ ግን
ልክ ነው ልክ ነው። ስትፈርጅ ነበር የኖርሽው። ወየው!
ቀሚሴን ሸፍኑ፣ ቀሚሴን ሸፍኑ።
ምን እንደው የሚገርምሽ ነገር አሁን ይሄ editing ላይ አይስተካከል ምንም ተስፋ የለውም።
ኧረ ይቆረጣ፣ ቆረጡት፣ ቆረጡት።
በጣም ደግሞ የሚገርም ነው። እኔ አመቱን ሁሉ የተለያየ ጊዜ ወድቀሻል እንደዚህ የለም ወድቀሻል።
ጮማ አወዳደቅ አይደል?
አዎ፣ የጫማ ቁጥርሽ ሁሉ ይታያል።
ጮማ አወዳደቅ።
አንቺ ቁርጭምጭሚትሽ እንደዚህ አጥንትሽ እንደዚህ ያምራል። ይሄ እኮ አጥንትሽ ይታያል፣ በቆዳሽ ውስጥ ይታያል።
ያምራል። አጥንት እኮ ኧረ ጉድ ፈላ። ይሄ ልጅ ማስተላለፍ የሚፈልገውን ያስተላልፋል። ፕሮግራም ልዝጋው።
ምንም ኧረ በእውነት ቲጂ እኔ ኧረ እኔም ጨርሻለሁ።
ጨረስኩ እኔ። ጨርሻለሁ እኔ።
ከዚህ በላይ ምን አለኝ ብለሽ ነው?
እኮ በቃ እኮ በቃ ተሰናበተ።
አንቺ ሂጂ እንጂ እኔ የት እነሳለሁ? በቃ ሂጂ።
በል ለምን እሄዳለሁ? ሌላ እኮ ፕሮግራም አለኝ እኔ። ቢያንስ መጨረሻ ላይ ብታደርገው ጥሩ ነበር። ሌላ እንግዳ አለኝ። ስለዚህ ወይ ወደ ሌላ ነገር ልውሰደን
እኮ እኔ ራሴ ወደ ሌላ እንግዳ ወስዳችኋለሁ። አንቺ እኮ ተሸኘሽ እኮ ቲጂ፣ የጣጣሽን ጨረስሽ እኮ።
በጣም ጥሩ። እንደዚህ እናድርግ።
አዎ።
እኔ ወደ እንግዶቼ ልሂድ፣ አንተ ወደሚቀጥለው እንግዳ አሸጋግረኝ።
በቃ አሸጋግራለሁ ቲጂ።
አይሻልም?
ያው
እኔ እንግዶች እየጠበቁኝ ስለሆነ ወደ እንግዶች።
አይዞሽ ቲጂ።
አስማት ነው የምባለው። አስማት እያለ ራስ ምታት ነው።
በ social media ስሜ ናኤል ሊንግዝ። አታውቂም ተጫዋች ስም።
ኳስ አልወድም እንዳጠላኝ።
ችግር የለም።
መውደድ አለ ግዴታ ነው፣ ማየት አለብሽ ኳስ።
በእውነት ለምንድነው ግዴታ የሚሆነው?
ኧረ ግዴታ በምን ህይወትሽ ሙሉ አይሆንም ያለ ኳስ ከባድ።
በምንድን የተከፋፈላችሁት ቡድን እና ቡድን በቁመት ነው የሚመስለው።
በዘር ነው።
የት ነው ሰፈርህ?
ቀጨኔ።
ካሳንቺስ።
የእኔ
ቀጨኔ ነው ያልኩሽ።
ቀጨኔ።
ከሰፈር ልጆች ጋር የአፌን በእንግሊዝኛ ነው የፈታሁት።
ለዛ ነው የከበደ አውቀናል።
እንቅልሽ ምናምን ብዙ እንትን አይደለም።
አዎ።
እንግሊዝኛ የላችሁ
አለ።
ከአይጥ ጋር ከሆነ አልስቶ ጥሩ አይደለም ግን-
ጥሩ ግንኙነት ስላላችሁ ስለ አይጥ የተባለውን ሁሉ ታውቃለህ።
የአይጥ ምስክር ድመት ተጠራ።
ኧረ በስመ አብ። አላውቀውም ይባላል።
የአይጥ ምስክር አለው ወይ?
የለውም። የታባት
አናውቅም። እኛ ጎቴ አናውቅም።
እኛ ት ነው የምናውቀው።
ጎትና ጎቴ አናውቅም።
ነው።
ሆድ ከሀገር ይሰፋል።
ሆድ ከሀገር ይሰፋል። Wow.